አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የባቦ ቱብ ተከታታዮች ሰላም ናችሁ?
ብዝት ይበልና የባቦ ቱቢ
comment ውስጥ ውድቅ ይበል።
ውድቅ በሉ ማለት እኮ አሚን በሉ የዱዓ ትንሽ የለውም ማለታችን ነው።
አሚን በሉ ማለት እንደዚህ ነው።
እና እቺ ቪዲዮ እስከ መጨረሻው ተከታተሉት። ቪዲዮ ስትጀምሩት like እያደረጋችሁ፣ በዚህ አጋጣሚ ባቦ ቱቢ እንግዳ ስላረከን
ከልብ እናመሰግናለን ባቦ እንላለን።
ጀዛከል ኸይር ኢንሻአላህ። እስቲ ወደ ጥያቄያችን
በዚህ አጋጣሚ ከለዝ ወደ ጥያቄ መግባት ነው። እቺ ጥያቄ ደግሞ ብዙ ፈታ ዘና የሚያደርግና የእናንተ ማንነታችን የምታውቅ ውስጥ አለ አዎ ተጠራቅሞ አለ ውስጥ።
ማንነታችንን
ስለዚህ share like ማድረጋችሁን እንዳትረሱ እንላለን።
ኢንሻአላህ።
እሺ አሁን ጥያቄ ወደ ጥያቄ እናመራለን።
ነገር አያስፈልግም ያውቃሉ።
አንደኛ ጥያቄ እንደዚህ ይላል፣ ኢራሳችሁን አስተዋወቁ።
እሺ። ረጃል እንደ ሀያት እንባላለን።
አዎ ረጃል እንደ ሀያት እንባላለን። ሙሉ ስማችን ነው።
በአጠቃላይ YouTube search ብላችሁ ብትገቡ ረጃል እንደ
ረጃል እንደ ሀያት ይባላል። ጥያቄዋችን ይሄ ይመስላል። አንደኛ ጥያቄ ግን በዚህ ይቋጫል ብላችሁ እንዳታስቡ።
ገና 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 ነው። ብዙ ነው ጥያቄው።
አዎ፣ ሁለተኛ ጥያቄ ደግሞ እንደዚህ ይላል፣ በስደት የት ነው የምትኖሩት? ከመጣችሁ ሳ ይላል።
በስደት ያው ሳዑዲ አረቢያ መካ ውስጥ ነው የምንኖረው። ከመጣን ስንት ዓመት ነው? እኔ 7 ዓመቴን ይዣለሁ።
7 ዓመት ይዤናል።
አዎ ይዘናል። እሱ አንተስ?
እኔም 7 ዓመት ከምናምን ነው። በቃ 7 ዓመት እንበል።
አዎ፣ በዚህ አጋጣሚ ደግሞ መካ ነን ያለን። መካ ውስጥ ናችሁ መጠየቅ የፈለጋችሁት ነገር እርዳታም ሆነ አንዳንድ ነገር መጠየቅ የፈለጋችሁ
የተቸገራችሁ ነገር ክም ካለ እኛ ምንችለውም እናንተም ለመርዳት ዝግጁ ነን ኢንሻአላህ።
መጠየቅ ትችላላችሁ። ኢንሻአላህ።
መካ ውስጥ ያላችሁ ሰዎች ማለት ነው።
ኢንሻአላህ። እስ ወደ ሁለተኛ
ወደ ሶስተኛ ጥያቄ ነው።
እሺ፣ ሶስተኛ ነው። እሺ።
ከተጋባችሁ ቆያችሁ፣ እንዴት ነው የተዋወቃችሁ?
እሱ ጠይቁት። እሱ
ከተጋባችሁ ቆያችሁ።
ከተጋባን አንተ አትመልስልኝም? ከተጋባን
ከተጋባ መልሽና እኔ ደግሞ
7 ዓመታችን ነው። ማሻአላ ማሻአላ እያላችሁ ከተጋባን 7 ዓመት ነው። አሁንም ኢንሻአላ ዘላቂ እንደሊሆን ትዳራችን ዱዓ አድርጉልን። እሺ።
እንዴት ነው ተዋወቃችሁ የሚለው ደግሞ እኔ ነው የሚመልስላችሁ። የመጀመሪያ እቺ ከባድ ናት። ያው ከባድ ቢሆንም ጥያቄ ስለቀረበኝ እኔ መመለስ ግዴታ ነው። የተዋወቀን ያው የአጎቴ ልጅ አገብቶ ነው ያለው። እሱ ደግሞ የእሷ ሚስት የእሱ ሚስት የሀያት ጓደኛ ናት።
የኔ ጓደኛዬ ናት።
እኔ ደግሞ አንዳንድ ጊዜ እነሱ ቤት ይመላለሳለሁ። በዛ አጋጣሚ ሀያት ጠለብ ነበረች። ጠለብ ውስጥ እየተቸገረች እያለች የአጎቴ ሚስት ጋር ይነጋገራሉ።
ሰሚራ ትባላለች። አዎ። መጥፋት እፈልጋለሁ፣ በጣም ተሰቃይቻለሁ ምናምን ብዬ እነግራታለሁ።
እሷ ጠፋች። የት ትጠፋለች? የአጎቴ ልጅ ሚስት ጋር ትመጣለች።
አዎ፣ እዛ አረፍኩ።
የአጎቴ ልጅ ደግሞ ደውሎኝ ምን ይለኛል? አንድ ቆንጅዬ ልጅ ያው መታለች፣ እስካሁን ስላላገባው የም ተናድጃለሁ ተናድጃለሁ፣ እንደ እቺ ልጅ እንዳመልጥ ብሎ ነገረኝ። እኔ እውነት አልመሰለኝም። በቃ ይሄ ዝም ብሎ ነው የሚለፈልፈው ብዬው ኸላስ እኔም እሺ ብዬ ተቀብዬ ይሱ ቤት ሄድኩኝና እዛ ሲሄድ በእውነት እሷም እዛ ተቀምጣለች። ማሻአላ ብዬው በቃ አገባለሁ አልኩ። እንዳየሁት ምንም አልጋገርኩ ምንም እንትን አላልኩም።
አልተንደረደርኩም። እኔ ግን ተንደረደርኩ።
አዎ፣ አልተንደረደርኩም።
አዎ፣ እኔ እሱ እኔ ተንደረደርኩ።
ከዛ በኋላ ጠይቄ እሺ አላለችኝም፣ እምቢ አለች። ቁጥር ወሰድኩ፣ እምቢ አለች። በቃ ተለማመጥኩ፣ ብዙ ጊዜ ተመላለስኩ። እግሬም የው እዛ መቆንጨት ደርሶ ነበር። በኋላ አላገባም ስቲ በቃ እኔም በቃ ተናድጄ በቃ አይተዋለሁ አልኩ። በዚህ አጋጣሚ ያው የሚታረቅ ቦታ አንዳንድ ጊዜም ንዴት ፋይዳ አለው ለማለት ፈልጌ ነው።
ጥቅም አለው።
አዎ ጥቅም አለው። አዎ ከዛ እሷም ለመጀመሪያም ለካ እንደ ልንጋባ በውስጡ ትፈልጋለች፣ ግን በውጭ እያባረረችን ትገኛለች።
አዎ፣ ለምን እንደሆነ ታውቃላችሁ? ገና ለጠፋው ትዳር ይከብዳል። ብዙ ነገር የማየው ስንት ነገር አለ። ግን ሁሉም ነገር ቀድር አላህ ነውና ያው አሸንፈው።
ከዛ በኋላ በቃ እሺ ያለች። እንደዚህ ተዋውቀን ተጋብተን 7 ዓመት ኖረናል።
አልሐምዱሊላህ። ሁለት ልጆች
አልሐምዱሊላህ። ሁለት ልጆችም አግኝተናል። ያው እየኖረን ነው። ፍቅራችንን እንዳያችሁ ነው። አልሐምዱሊላህ ፍቅራችን ደስ ይላል። ሶስተኛ ጥያቄ ይሄን ይመስላል። አሁንም ይቀጥላል ጥያቄያችን።
Like
ጥያቄያችሁ እየቀጠለው ነው። Like ኣችሁ እንዳትረሱ።
Like የረሳችሁ like ያደርጋል።
አራተኛ ጥያቄ፣ ማን ቀድሞ ፍቅር ያዘው? እንዴት ነገርካት ወይም ነገርሽው? ሁኔታውን አብራሩ።
እሱ ነው ፍቅር ያዘው፣ እኔ አይደለሁም።
አቤት አቤት! አሁንም ሁለተኛ ተመለሰልኝ።
የተያያዘ ነው አለ።
አዎ፣ የተያያዘ መጀመሪያ እንዴት ተዋወቃችሁ ነው መጀመሪያ።
ነው። ያው እሱ ነው።
አሁን ደግሞ አዎ።
ትንሽ አብራርተናል እኮ። አብራርተናል።
አሁን ደግሞ ምንድነው ቀድሞ ማን ፍቅር ያዘው ነው እንጂ።
እሱ ነው።
እሱ ነው ብለሻል።
አዎ፣ አንተ ነህ ፍቅር ያዘ። ምን ነው ከጠለብ እንደጠፋ አንተ ነህ ያጎትህ ልጅ ና ብሎ።
አዎ፣ ትክክል ነሽ። እዚህ ላይም ቀድሞ ፍቅር የያዘው እኔ ነው። ግን በአብዛኛው ደግሞ ቀድሞ ወንድ ፍቅር መያዝ ጥሩ ነው ለሴቶች ለሴትም። እንደውም እናንተ ፈልጋችሁ ያገባችሁ በእግር ሊጠርግ ይችላል። ግን እሱ ፍቅር ይዞ እናንተ ሴቶች ካገባ ያው ትዳር በጣም እያማረበት ይሄዳል።
ችግር ነው።
ከዛ በኋላ እሷም ደግሞ ፍቅር ውስጥ ገባች። መጀመሪያ ቀድሞ የያዘኝ እኔ ነው። እንደውም ተለማምጬ ምን ብዬ እንደ ማንኛውም ሰው ስንት ጊዜ ተመላልሼ በስልክ በምናምን አሳምኜ ከዛ በኋላ ነው ያገባው።
ጥሩነቱን ሳይ መጀመሪያ እኔ እንዳየሁት አልተመቸኝም። ምክንያቱም ብዙ ማየው ነገር አለ፣ እንደጠፋ አዲስ ጠፊ ውጭ ምን እንደሆነ ደሞዝ ምን ስንት እንደሆነ ብዙ ነገር የሚታይ ነገር አለና እንደጠፋኝ እሱ ማግባት አልፈለኩም።
መጋባት እውነት ነው።
ግን ልጁ ማሻላ ሲንጠረ ጨዋነቱ ረጋ ብሎ ያወራል፣ ጥሩነቱ ምናምን ሳይ ካላስ ይሄ ነገር አላ ቀድሮ ነው መሰለኝ ላግባው ብዬ ወሰንኩኝ። አልሐምዱሊላ አለመተዌ በጣም ያስደስተኛል። ብተው ቆጭ የነበረ አልሐምዱሊላ የምመኘው ትዳር ነው የሰጠኝ። አልሐምዱሊላ። እስኪ ወደ አራተኛ ጥያቄ።
አልሐምዱሊላህ። በዚህ አጋጣሚ ደግሞ ለእናንተ የሚያብራራ ነገርም አለ እንዴ። መጀመሪያ ቀድሞ ፍቅር እኔ ያዘኝ እንጂ የበለጠ ሁለተኛ ደግሞ ከተጋባን በኋላ እሷ ነው የያዛት።
አልዋሸሁም እኮ እኔ ብያለሁ። ካገባሁት በኋላ ወድጄዋለሁ አለ እሱ ስላገባው ራሱ አልቆጨኝም ብያለሁ።
አሁን የበለጠ ፍቅር እሷ ላይ ነው ለማለት ፈልጌ ነው።
አትዋሽ፣ ሁለታችንም ላይ ነው፣ ሁለታችንም ላይ ነው።
እንዴ ከተጋባን በኋላ አይደል እንዴ?
ማለት እሱ መጀመሪያ አፍቅሮኝ በደንብ እንትን ብሎታል።
እኔ ብዙ
እኔ ደግሞ ካገባ ካገባ በኋላ ፍቅሩ ጨመረ።
ሁለተኛ ደግሞ
አስለን እኮ ይላል እኮ ሀዲስ ራሱ አለ፣ የናቁት ትዳር ትክክለኛ ትዳር ነው ይባላል። ስለዚህ የናቃችሁን ሰው ብታገቡ ጥሩ ነው።
ይሄን ይመስላል አራተኛ ጥያቄዎቹ። ወደ አምስተኛ ጥያቄ ልናመራ ነው። በጉጉት እንደጠበቃችሁም እናውቃለን። እናንተም ያው
እዛ ድረስ እናንተ እስከ መጨረሻ ቪዲዮ እያያችሁ
comment ኣችሁን አስቀምጡ፣ አስተያየቱን እንጂ አስከፍልም እኮ like አድርጉ፣ ችግር የለም።
አስቀምጡልን ኢንሻአላህ። ነፃ ነው። ኧረ ባቡ ደግሞ ይገባዋል።
በዚህ አጋጣሚ ደግሞ ባቦ ደግሞ ማሻአላ ልጅ ነው። የትም ቦታ ሰው የወደቀበት ቦታ አጋጣሚ YouTuber ላይ እሱ ነው የሚያነሳው።
ብዙ የምናብራራው ነገር አለ።
መጨረሻ ላይ እንመጣለን ኢንሻአላህ።
ኢንሻአላህ።
አምስተኛ ጥያቄ ደግሞ እንደዚህ ይላል። እሺ ነገርሽውን ሁኔታውን አብራሩኝ አብራራን። አምስተኛ ጥያቄ፣ ትዳር ብዙ ፈተና አለውና አስከፊ ነገር ገጠማችሁ ያውቃል? አስደሳች የሚያረሳ የሚያሳድስ ሁልጊዜ ፍቅራችሁን የሚያሳድስ አላችሁ? አስከፊ ነገርም አለ።
ያስደስታችሁ ነገር አለ። በዚህ አጋጣሚ ያው
ብዙ ነገር በትዳር ውስጥ ያጋጠማችሁ ነገር።
ወላሂ ብዙ ያጋጠመን ነገር የለም። ግን ምናልባት ተጣልታችሁ እንዴት የምትታረቁት ለምትሉት ነገር ጥፋተኛ እኔ ከሆንኩ እሱን
አሁን ጥያቄ በደንብ ገብቶልሻል አይደል? ትዳር ብዙ ፈተና አለሁና
አለ ብዙ ፈተና። እሺ።
ብዙ ፈተና አለ። አስከፊ ነገር ገጥማችሁ ያውቃል?
አያውቅም ብያለሁ።
አስከፊ ነገር በዚህ አጋጣሚ አልሐምዱሊላህ እስከ ዛሬን አስከፊ ነገር አላጋጠንም።
አዎ እኔ አልገጠመኝም።
አዎ ብዙ ነገር አዎ ትዳር ውስጥ ብዙ ነገር ይመጣል። እውነቱ ነው ይሄ ብዙ ነገር ይመጣል። እኛ ያስከፋን ነገር የለም። አልሐምዱሊላህ እስከ ዛሬ እየተደሰተን ነገር ይኖራል። ግን አንዳንድ ነገር ደግሞ ስንጣል መጣላት ያለው ነው። ማንም ሰው ያጣላል።
ትንሽ ስንጣላ ጥፋቱ የኔ ከሆነ
እሱ ደግሞ ቆይ ገና ሊያንብብልሽ ፈተና አለውና ነው አስደሳች የማይረሳ ሁልጊዜ ፍቅራችሁን የሚያሳድስ ካላችሁ ከተጣላ በኋላ ማለት አዎ አብራራ።
እኮ ላብራራሽ። አሁን እሱ እኔ ጥፋተኛ ከሆንኩ እኔ እሱ ለማናገር ለማሳቅ እሞክራለሁ። እንደዚሁ እሱ ጥፋተኛ ከሆነ እኔ ሊያሳቅ ይሞክራል። ግን ጥፋታችን የሁለታችንም ከሆነ ሁለታችንም እየተጫወትን እንረሳዋለን ማለት ነው።
አዎ፣ ሁለታችንም ጥፋት እኔ ጋም እሷ ጋም ካለ ያው እኔም በቃ ጥፋቴ እንደሌለ አረጋለሁ፣ እሷም ደግሞ እንደሌለ አርጋት የራሷ መጫወት ጫወታ ስታመጣ እኔም ደግሞ እጨምርለታለሁ።
አምኜ
በቃ እንረሳለን ማለት ነው።
እንረሳለን።
በዚህ አጋጣሚ በአብዛኛው በዚህ እናሳድሳለን።
አዎ፣ በዚህ እናሳድሳለን።
አዎ፣ እየተጨዋወተን እያሳቀን እንደሌለ ችግር እንደሌለው አርገን በቃ ጥፋታችን አውቀን እናሳድሳለን።
አንዱ ጥፋት ከሆነ አንዱን ያምናል።
በአጭሩ እንደዚህ ነው።
ኢንሻአላህ። ወደ
እሺ፣ ወደ ስድስተኛ ጥያቄ። አቤት እቺ በጣም ትከብዳለች።
ኢንሻአላህ ይከብዳል።
ቶሎ አኩራፊ ማን ነው ይላል። አልሽው እንዴ? አዎ እውነቱ ነው። ቶሎ አኩራፊ እኔ ነው። አኮርፋለሁ ቶሎ። ግን እዚህ ቦታ ሴታ ሴት እንዳትሉኝ፣ እኔ የሚያኮርፈው ነገር የሚያኮርፈው ነገር ምክንያት ካለው፣ እኔ እውነተኛ ነገር የሚያስኮርፍ ነገር ከሆነ ቶሎ አኮርፋለሁ።
የሚያኮርፈው ሴትም ወንድም
ማለት መንገድ የለቀቀው ነገር ከሆነ አይደለም ያልሆነ እኔ ደግሞ ያስኮርፋል ብለው የማይጠብቅ ከሆነ ያልሆነ ነገር ካጋጠመኝ ቶሎ አኮርፋለሁ።
ያልሆነ ቶሎ ይከፋዋል።
አዎ ቶሎ ይከፋኛል። ከዛ በኋላ ደግሞ ከለስ እሷ ካስጫወተችኝ እረሳለሁ።
ይረሳል።
አይደለም?
እና ቶሎ ለሱ የሚከፋው።
ቶሎ ቶሎ የሚያኮርፈው እኔ ነው። ግን እንደዚህ ስል ሀያት ውዷ ባለቤቴ አታኮርፍም ማለት አይደለም እንዴ?
አኮርፋለሁ፣ ግን እንደሱ አይደለሁም። አኮርፋለሁ።
አዎ ቶሎ አታኮርፍም እንጂ
ካኮረፍኩም አያምጣ ነው፣ አያምጣ፣ አያምጣ ነው።
ካኮረፈችም ደግሞ በቃ መኪና እስከሚያመጣ ድረስ ንዴቷ ቶሎ አይበርድለትም።
3 ቀን ምግብ አልበላም። አዎ አያምጣ ነው ቶሎ።
ስለዚህ እኔ እንዳታኮርፍ ብዙ ነገር አደርጋለሁ። እኔ ደግሞ ማኩረፍ ስለምታቅ ቶሎም ስለሚመለስ እንደውም ትዳራችን በአብዛኛው ይሄ ስለሚያሳድስ እሷ ጫወታ ታመጣለች። በቃ እረሳለሁ። እኔ ደግሞ እንደሚያኮርፍ እረሳለሁ። አይደለም እንደዚህ ነው።
ያስረሳዋል መሳቅ ማለት ነው።
አዎ ስድስተኛ ጥያቄ ይሄንን ይመስላል። አሁን ወደ እንገባለን፣ ወደ ሰባተኛ ጥያቄ። እሺ ይሄ ደግሞ ያው እናንተ በጉጉት እንደምትጠብቁ እናውቃለን።
እኔንም እኮ አጓጓኝ።
አዎ ሰባተኛ ጥያቄ ደግሞ እንደዚህ ይላል። ሁለተኛ ሚስት ለማግባት ሀሳብ አለ፣ አንቺስ ትፈቅዳለሽ? ምለው ነገር መጀመሪያው ይኸው እስኪ መልሽውና እኔ ትፈቅዳለሽ ምለው ነገር
ያላ ጥያቄ። ኧረ ይደገም ይደገም እስኪ እንደው ሸይጣን ጆሮህ እንዳይሰማ እስኪ ድገም።
እሺ።
ሸይጣን ጆሮህ እንዳይሰማ።
ሁለተኛ ሚስት ለማግባት ሀሳብ አለ፣ አንቺስ ትፈቅዳለሽ? እኔ ልጀምር ወላ
ጀምር አንተ እስኪ ሀሳብ አለ እንዴ? እስኪ እንደው እስኪ አብራራልኝ እስኪ እንደው ማወቅ እፈልጋለሁ የባሌ ውስጥነት ውስጥ ምን
ማለት ያው እዚህ ላይ እመልሳለሁ፣ ችግር የለም።
ሳትቆርጥ ሳትጨምር መልስ። አዎ
በአብዛኛው ከራሴ ብቻ አይደለም የምጀምረው። በአብዛኛው ወንዶች ቆይ ቆይ፣ በአብዛኛው ወንዶች ቆይ ወደ ራሴ እመጣለሁ።
ስለ ራስህ ነው የተጠየቀው። አትቀይር፣ አትቀይር። ስለ ራስህ ነው። ተወው ስለ ሰው ተውና ስለ ራስህ።
ወደ ራሴ እመጣለሁ። ቆይ አንቺ እንዳስጨንቅሽ
ወደፊት ለማግባት ዓላማ አለህ? መልስላቸው።
እንዳስጨንቅሽ
ወይ ጉድ! ልቤ እንደዚህ ይላል። ምን እየሆነ
የሴቶች ነገር አያችሁ፣ ብዙ ወንዶች ያው ከኔ ጨምር ማለት ነው፣ ከኔ ጨምር ብዙ ወንዶች ብዙ ሚስት ቢኖርም ብዙ ሴትን ቢኖርም ያው ይወዳሉ ብዬ አስባለሁ። ግን እኔ እንደዚህ አይደለም። ከብዙ ወንድ ጋራ የሚመጣጠን ሳይሆን እኔ እንደራሴ አልሐምዱሊላህ ባለቤቴ ውዷ ባለቤቴ ሀያት እንደ 10 ሴት ትሆናለች።
ከብዛት ጥራት እያልከኝ ነው።
ከብዛት ጥራት ነው። ስለዚህ አልሐምዱሊላህ በሱ ደስተኛ ስለሆንኩ በሷ ይቅርታ፣ በሷ ደስተኛ ስለሆንኩ
አልሐምዱሊላህ። ሌላ ያስፈልግም።
ለወደፊት አልፈልግም።
ኢንሻአላህ።
ግን እሷ ምን ትላለች? ትፈቅዳለች ወይም በዚህ አጋጣሚ ምን እንደምትል አላውቅም።
ኧረ አልፈቅድም።
ከፈቀደችም ደግሞ ምን ችግር አለ ካለች እስኪ ሀሳቧን ማለት ብዙ ነገር አለ።
ኧረ ምንም እንደው ምንም ምንም።
ሸሪያም ነገር አራት እስከ አራት ሚስት ያለ ይፈቀዳል የሚለው ማለት
ይሄ ውሸት ይፈቀዳል እንጂ አትጨርስ፣ አቡ ቢላል አትጨርስ።
ማለት ብዙ ነገር አንቺ መተሽ የምታግዥ ከፈለግሽ
እኔም ኢንሻአላህ የሚስትነት ሀቅ የሚያስፈልግህ ነገር ውጭ እንዳትወጣ የጎደለ ነገር ማሟላ ሴት ሁኜ ኢንሻአላህ እመራለሁ። ኢንሻአላህ እኔ አልመኝም ሌላ አግብቶ ለምን ይጨና ለምን ይከሳብኛል? ለምን ይቃጠልብኛል? እንደ እኔ ስለምወደው ሌላ ሚስት አግብቶ ሊቃጠል አልፈልግም። ያችን አግብቶ ይሄን አምጣ ስትለው እኔም ይሄ አምጣ ስለው ለምን ይቃጠልብኝ? ሲቃጠልብኝ ስለሚያናደኝ እኔ ምንም አልፈቅድለትም እንዳይቃጠል ፈልጌ ማለት ነው።
አንተ ደግሞ ተሳስተህ እንዳታስብ እሺ።
በአጭሩ ያው አልፈቅድለትም።
እሱም አልፈልግም።
ከ10 ሴት እኔ አንዱ ራሱ የ10 ቦታ ይሸፍናለሁ።
እተካለሁ ኢንሻአላህ።
ችግር የለውም አንተ እንዳታስብ ባሌ ብለሻል።
ኢንሻአላህ ብያለሁ።
እኔም ደግሞ ማሻአላ በሷ ጉለት ስለሌለ አልፈልግም ብያለሁ። ያው ኢንሻአላ ትዳራችን ለምለም ሆኖ ለወደፊት እንድልሄድ እስከ መጨረሻ እንደሚሆን እስከሚሆን እናንተም ዱዓይ አርጉልኝ።
ኢንሻአላህ።
እንደዚህ ይመስለኛል ጥያቄዋችሁ ተመልሷል ብዬ አስባለሁ።
ኢንሻአላህ መልሰናል ኢንሻአላህ።
አሁን ደግሞ ወደ ስምንተኛ ጥያቄ።
እሺ።
እቺም ይኸው በጣም ደስ ትላለች።
እስቲ
አዝናኝ ገጠመኝ ካላችሁ። አቤት አቤት አለ አዝናኝ ገጠመኝ አለኝ።
ሁሉም እሱ ጋር ያለው። እኔ ማወራላቸው አንድ ገጠመኝ አለኝ።
አዎ አንቺም እየገጠመሽ ታውራለሽ፣ እኔ ደግሞ እስኪ አውርቼ ልጭረሰው።
ጨርስና።
አዝናኝ ገጠመኝ ያላችሁ እንጂ ግን እኔ አንድ ጊዜ ያሳዝኖኛል በውስጤ፣ ግን ደግሞ ያስቀኛል ሲያስብ። እንደ ማንኛውም ሰው ያው YouTuber ነኝ። YouTube ከገባችሁ በኋላ ደግሞ የመጀመሪያ ጊዜ ሰው ዝም ብሎ አይደለም የሚከታተላችሁ፣ ወይም ደግሞ እውቀት ካላችሁ ወይም ደግሞ group ካላችሁ
Group ካላችሁ ያለ እንጂ ሌላ ምንም የለም፣ አማራጭ የለም።
እኔ ከባለቤቴ ጋራ ውጭ ሊወጣ ስል የሆነ group እየተከታተልኩ እየሄድኩ ነበር።
በጣም Busy ነበር መሰለኝ።
በጣም busy ነኝ። በዚህ አጋጣሚ ለብሰን ምን ብለን ልንወጣ ስል ጫማው ለብሼ ወጥቻለሁ። ከወጣ በኋላ የፈለግን ነገር ያው ሱቅ ወጥተን ገዝተናል። ሲሄድበት መንገድ ላይ አንድ እግር ያንሻፍፋል። በቃ አልተሰማኝም። Group ያመልጠኛል፣ ምጽፎ ነገር ምሳቅ ነገር ስምም ይጠራል። በዛ አጋጣሚ እንደዚህ ነገር ስላለው ያመልጠኛል ምለው ነገር የእነሱ እየጻፍኩ እየሳቁ ነበር። በዛን ጊዜ ሁሉም ነገር ገዝተን የፈለገን ነገር ጨርሰን ቆይተን ወደ ቤታችን ገባ።
በጣም ቆይተናል።
ወደ ቤታችን ሲገባ መጨረሻ ላይ ጫማው ሊያወልቅ ስል ጫማዬ የተለያየ ነው። ለካ እግሬ ለዚህ ነው የሚያንጋድደው።
ያቺ ቀን መቼም አልረሳትም።
ወላሂ በጣም በጣም በቃ በጣም ነው የተሰማኝ።
እንዴት እንደሳቅሁ አላውቅም የዛ ቀን።
እንደውም ከበኋላ Group አልሳተፍ የሚለው ነገር ነው የተሰማኝ።
ግራና ቀኝ።
ሲያየው ጫማው እኔ ሁለት ጫማ ነው ያለው፣ አንዱ ሌላ አንዱ ሌላ።
ግራና ቀኝ። ሌላ፣ ግራና ቀኝ
ወላሂ ይሄም ደግሞ እውነተኛ ታሪክ ነው፣ እውነተኛ የጋጠመኝ ነው። ያው በዛ ከዛ በኋላ ያው ባለቤቴው ነገርኳት። ይሄ ሁሉ ሱቅ ወጥተህ የነበረኝ ቆይታ እንደዚህ ነበረ። ሁለት ጫማ ለብሼ ነው። ሰው ራሱ ምን እያለው ነበረ?
አላሁ አለም።
ሱቅ ውስጥ ምን እንደሚል ነገር አላውቅም። እኔ ቤት ገብቼ ነው ያየሁት።
ደግሞ ትልቅ
ይሄ ገጥሞኝ ነበረ በ YouTube የመጣው።
አዎ፣ እሺ እኔ ደግሞ ትንሽ ገጠመኝ አለኝ፣ ግን የእኔ በጣም የሚያሳዝን ነው።
አንቺ ካለሽ።
እሺ ስሙ የትኛው ገጠመኝ ነው? ብዙ ገጠመኝ ነው ያለኝ እኔ።
አንደኛው አጠር ያለው።
አጠር ያለው ነገር አጠር ያለው ገና የመጀመሪያ ጊዜ ነው ዱባይ ላይ ማለት ነው። ዱባይ መኪና ማለት ቤት መጥረጊያ ነው እና ሴትዮዋ መኪና አምጪ ትለኛለች። ወይኔ ጉዴ ፈላ! እቺ ሴትዮዋ እኔ መኪና መንዳት የምችል መስሏት ነው እንደ መኪና አምጪ የምትለኝ ይላሉ። አሁንም ትጮኻለች መኪና አምጪ ብላ። ወይኔ ጉዴ ፈላ፣ እንደው ምን ይሻለኛል? ታውቃለች፣ እኛ ሀገር ደግሞ በፊት 2 ዓመት ጨርሰ ካልመጣችሁ እቺ ዱርዬ ናት፣ እቺ እንደዚህ የስራ ሰው አይደለች ምናምን ይላሉ። ወይኔ እቺ ሴትዮዋ በቃ መኪና መንዳት ካልቻልኩ ልታሰፍረኝ ሳይሆን አይቀርም ብዬ በቃ ያለኝ አማራጭ ምንድን ነው? ውጭ መውጣት ነው። ከዛ አጋጣሚ መኪናው ደግሞ ከግቢ ውጭ ነበር የመሰለኝ፣ እኔ ግቢ ውስጥ አስገቢ የምትለኝ የመሰለኝ። ከዛ ማማ ማማ እኔ በምልክት በቃ አልችልም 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 እላታለሁ።
መኪና መንዳት።
አዎ፣ መኪና መንዳት አልችልም አልችልም እላታለሁ። ሹ ትላለች። አሁንም አልችልም እላታለሁ። ከዛ በኋላ ሴትዮዋ ተናዳ እንደዚህ ይሁን ይሄ ልጅ እንደዚህ እንደዚህ አለችና تعالي تعالي ብላ ጎትታ
ወዴት ወሰደች?
ፎቁ ደረጃ አለ ታች መኪና ያለችው ቤት መጥረጊያው ማሽኑ ነው።
መስላል ታች
አዎ ማሽኑ ነው። هذا هذا ይሄ ነው ይሄ ነው ብላ ቤት መጥረጊያ።
ምንድን ነው? بس አንቺ መኪና ብለኝ መኪና በቃ ቁልፍ የለም መንዳት አልችልም።
እኔ መኪና መስሎኝ። አልችልም እላታለሁ። ለካ በዱባይ የቤት መጥረጊያ مكنسة መኪና ነው የሚባለው።
ይሄም ጉድም አለ።
አዎ ይሄ
መጥረጊያ መኪና ይባላል።
አዎ።
እሷ መኪና መስሏት
ብዙ ለፈልፋለሁ። በጣም ተጨነኩኝ። እና እቺ ገጠመኝ እቺ ገጠመኝ
እኔን ባለቤትሽ መኪና እኔም ያው መግፋትም አልችልም ቁልፍም የለም መንዳትም አልችልም እያልሽ ነው አንቺ።
አዎ እኔ መሰለኝ ቤት መጥረጊያ ነው።
የእሷ መልስ።
እኔ መሰለኝ መኪና ነው። እሷ የምትለው ለካ ቤት መጥረጊያ ነው።
ብስሚላ እኔ ልጨነቅልሽ።
ኧረ ምን አስጨነቀ? ያለፈው ነገር አልፏል። እስኪ ወደ
Okay፣ ወደ ጥያቄውንም ወደ ጥያቄያችን እናመራለን። አብሽሩ አብሽሩ፣ በትዕግስት ጠብቁ። እኛ ስናወራ ነው ትንሽ። አዎ፣ አሁን ዘጠነኛ ወደ ዘጠነኛ ጥያቄ፣ የማትደረደርባችሁን
ዘጠነኛ ደርሰናል። ነገሮች ጥቀሱ ነው የሚለው መሰለኝ።
አዎ፣ የማትደረደረባችሁን ሁለት ሁለት ነገሮች ጥቀሱ። የማይደረደርባችሁ።
መጀመሪያ ላይ በሃይማኖቴ አልደረደርም።
አዎ፣ ሁለት ሁለት።
ሁለት ሁለት። በሃይማኖቴ አልደረደርም፣ በልጄ አልደረደርም፣ በልጆቼ አልደረደርም።
Okay፣ እሷ በሃይማኖትና በልጄ አልደረደርም ብላለች።
አዎ፣ በልጆቼ አልደረደርም።
እኔም ደግሞ ከዚህ ብዙ ፈርቅ የለኝም። የማይደረደረው ነገር አንደኛ በዲኔ ነው፣ በሃይማኖቴ አልደረደርም በፍጹም። ሁለተኛው የሰው ሃይማኖትም ደግሞ አከብራለሁ። ሁለተኛው ደግሞ በቤተሰቦቼ፣ ሙሉ ቤተሰቦቼ አልደራደርም።
ቀልድ የለም።
ቀልድ የለም። ለምን? በእነሱ የመጣ በአይኔ የመጣ ነው። ስለዚህ በዚህ ሁለት ነገሮች አልደራደርም። ይሄን ይመስላል። ወደ 10ኛ ጥያቄ። 10ኛ ጥያቄ ደግሞ ደስ ትላለች። ስጦታ ማን ያበዛል? ለሚስት ወይም ለባልሽ ፍቅራችሁን ተገላለጹ።
ስጦታ የሚያበዛው እሱ ነው።
ስጦታ በአብዛኛው እኔ አንዳንድ ነገሮች ገዝቼ ይመጣለሁ። ለምንድን ነው? በዚህ አጋጣሚ ፍቅራችንም ያሳድሳል፣ ደግሞ ደስ ይላል። ትንሽ ነገር ለእሷ ደስ ይላታል። እኔ ግን ትንሽ ነገር ስጦታ ከሰጠችኝ ብዙ እንትን አልልኝም። ለምንድን ነው? ከባድ ነገር ሲመጣ ደስ ስለሚለኝ አይደለም። እሷ ደግሞ በትንሽ ነገር ምንም ይሁን ምንም ይሁን ደስ ስለሚላት፣ ስጦታ ደስ ስለሚላት እኔ ሁሌ በአብዛኛው እንደውም ውጭ እንደወጣው ስጦታ ገዝቼ መምጣት ደስ ይለኛል። ስጦታ እኔ ነው የሚያበዛው።
ፍቅራችሁን ላላችሁ ደግሞ
ፍቅራችሁን እስኪ።
ሆዴ ነው የምለው። ብዙ ጊዜ ስሙ አልጠራውም። ሆዴ እወድሃለሁ።
እኔም ደግሞ ከእሷ ብዙ ፈርቅ የለም።
እሱም ሆዴ ነው የሚለኝ። አሁን አዎ።
ሆዴ ይላሉ አይደለም? እኔም ፍቅረ በአብዛኛው ሆዴ ብዬ ይጠራለሁ። እንደውም አንዳንዶቹ ሰዎች ምን ይላሉ? በእኛ ነቅሎት ሆዴ ብሎ ይሳፈጣሉ።
እኔ ሱስ ነው በቃ፣ አገር ራሱ ሲሄድ እኔ shame ይዘኛል ወላሂ፣ ሱስ ሆኖብኝ ሆዴ ብዬ ነው የምጠራው።
አዎ፣ ሆዴ እንላለን። ፍቅራችን በዚህ እንገላለጻለን።
እሺ፣ ሌላ እንገላጻለን።
እኔ በጣም ነው የሚወድሽ ከልብ።
እኔም ለአላህ ብዬ እወድሃለሁ። የልጆቼ አባት፣ ሁሉም ነገሬ ነው። አይኔ ሁሉ በቃ ሁሉም ነገሬ ያለ ምን ብዬ ልንገራችሁ? ሁሉም ነገር።
ሁሉም ነገር፣ እኔም አንቺ ሁሉም ነገር ነው ምድር ላይ ያለው። አልሐምዱሊላህ።
ጥያቄያችን ወደ 10 ደርሰናል።
10 ደርሰናል። ወደ 11ኛ ጥያቄ፣ ይቅርታ የምትጠይቁት ወይም የምታመሰግኑት ሰዎች ካለ?
ይቅርታ ማለት የምፈልገው ሰው እኔ ብዙ ሰው የለም፣ ግን አንድ ሁለት ሰው ያሉ ይመስለኛል። በሚዲያ እንደዚህ በእነሱ ቪዲዮ።
አዎ፣ ይቅርታ የምጠይቅበት ሰዎች አሉ። እንደ ይቅርታ የምለው ሰዎች በአብዛኛው እኛ ቪዲዮ የምንሰራ በቅርብ ጊዜ ነው።
የተንቢና
ለምን ሰው እኛም ያው አስከፍተን አናውቅም። እኛም ለማስከፋት አይደለም። በተንቢና በቸሩ በዚህ ሰሞኑ ወይም በዚህ ወር ውስጥ ብዙ እየተሰራ ነው፣ እየተሰራ እንገኛለን። ለምንድን ነው የምንሰራው? ጥፋት ያለው ቦታ ጥፋት አለ ብለን እንመክራችኋለን። ጥሩነት ቦታ ደግሞ ጥሩ ነገር ተሰርቷል ብለን ድምፅ እንሆናለን ለእነሱም።
ድምፅ እንሆናለን።
ስለዚህ እነሱ ካስከፋው
ድንገት አስከፋችሁ ብላችሁ ካሰባችሁ ይቅርታ እንጠይቃለን።
አዎ ብለን ስለምናስብ እናንተም ደግሞ ያስከፋናል ብላችሁ ካሰባችሁ ይቅርታ ብለናል ለእነሱ።
ይቅርታ። ኢንሻአላህ ይቅርታ።
ለምን የእነሱ ስም አንስተን ስላወራን አንድ ሰው ደግሞ ይቅርታ ከጠየቀ ሰው አላህም ደግሞ ይቅርታ ሰው የሚደረግ ሰው ይወዳል። በዚህ አጋጣሚ ሁለተኛው ደግሞ የምናመሰግን ሰው አለ።
የምናመሰግነው ሰው ባቦ ቱቢ ራሱ እንግዳ ያደረገን ባቦ ቱቢ።
ራሱ ራሱ ነው።
ራሱ ራሱ ነው። ከልብ እናመሰግናለን። አንድ ሁለት ደግሞ ባቦ ቱቢ እንግዲህ ትንንሾች ዩቱበሮች ታውቁታላችሁ እርግጠኛ ነኝ። ምን ትንንሾች ትልልቆች ዩቱበሮች ራሱ ለብዙ ሰዎች ይሳተፋሉ።
ይሳተፋል።
መሳተፍ ብቻ ብዙ ችግሮችን ዩቱብ ላይ እንደዚህ account መሙላት እንደዚህ አድርጎኛል እንደዚህ እኛ ራሱ
የራሱ የሚገርመው ደግሞ የራሱን ስራ ትቶ አሁን እኛ ዩቱበሮች እናውቃለን ምን ምን busy እንደምናደርግ፣ ቪዲዮ መቅዳት ራሱ busy ያደርጋል።
ይሄ ሁሉ ችሎ ይሄ ሁሉም ነገር የኔ ነው፣ የእናንተ ችግር የኔ ነው ብለው ሰው ይረዳል። በዚህ አጋጣሚ እሱ ማመስገን እፈልጋለሁ።
እናመሰግናለን።
ከልብ እናመሰግናለን።
አጋጣሚ እንደሚሰራውም ለሰው እንደሚተባበረውም ተመልካቹ ትንሽ ነው። ለምን ወላሂ የሚሳደቡ ሰዎች ቢኖር እናበረታታለን። እሱስ ብዙ ሰው YouTuber ኦች ታውቁታላችሁ፣ እርግጠኛ ነኝ ረድቷቸዋል። እኔ እንደውም ሰው ሲረዳ መጀመሪያ አሁን ያውቁት በፋሲካ ቱቢ ነው፣ ባቤ ቱቢ ረዳኝ ስትል ሰምቻለሁ። እንደዚህ የሚረዱ ሰዎችን አበረታቱ። ቢያንስ like እያረጋችሁ share እያረጋችሁ አበረታቱ። እዛ የሚሳደቡ ሰዎች ሄዳችሁ subscribe ከምታደርጉ እንደዚህ ኸይር የሚሰሩ ሰዎች ራሱ እኮ ብታበረታቱ ሀጅር ራሱ ታገኛላችሁ።
ለእናንተ የሚጨነቅ ሰዎች የምታበረታቱ ደስ ይላል።
አጅር አጅርም አለው እንጂ።
እንደውም በአንዴ 100,000 200,000 የሚታይ እሱ ነበረ። ሌላ የሚሳደቡ እሱ ያስተካከለለት ቻናል ነው 100,000 በ100,000 እና በ200,000 የሚጣ የእሱ ነበረ ለመጀመሪያ ቀድሞ የሚሰጠው።
የሚታየው።
ለምን እሱ ይሄ ልጅ የሰው ነው፣ በቃ የሰው ማለት ጥሩነት በተግባር እያሳየ። እንደውም በዚህ አጋጣሚ የኔ ቻናል ብዙ ጊዜ ሊያስቸግረኝ ነበር።
እሱ ነው አስተካከለ።
እኔ አላውቅም ነበረ። አብዲ ደረሴ ወሎ ነው የእሱ ቁጥር የሰጠኝ መሰለኝ። በዛን ጊዜ እየፈለኩ እየፈለኩ በምን ታገኛለህ? አብዲ ወሎና እንትና ማን ነው ስሙ?
ሙስጠፋ።
اللهم صل على محمد።
ሙስጠፋ።
ሙስጠፋ አይደለም፣ እሱ ትንሽ YouTuber ነው፣ አልመጣልኝም።
ችግር የለም።
እነሱም ጥንዶች ናቸው፣ በጥንዶች ይሰራሉ።
ችግር የለም።
እሱ ነው ግን ስሙ አልመጣልኝም። ወላሂ እሱ ነው የሰጠኝ። ለእኔ ቻናልም እሱ ነው ያስተካከለልኝ ብለው በፌስቡክ ታገኛለህ ብሎ ስሙን ጽፎ ላከልኝ። ይሄ ቪዲዮ የሚከታተል ከሆነ ስሙ ራሱ ያውቃል። እሱ ራሱ ግን አፌ ውስጥ
ኢማን እንደ ሀያት አስታውስ። ኢማን እንደ ሀያት፣ ኢማም እንደ ሀያት።
ኢማም፣ አቤት አቤት፣ አላህ ይነውርልሽ ይባላል። ያው ኢማም ሀያት እንደ ኢማም ይባላል። እሱ ነው የፌስቡክ እንትኑ ሰጠኝ። ከዛ በቃ ሲሰጠኝ ከእሱ ጋር ሲያወራ በቃ እሱ እንደሰጠኝ ነው ያገኘው። ለዚህ ይሄ ነው የሚያመሰግን የምፈልገው። አመስግኛለሁ ብዬ ማስባለሁ።
ኢትዮጵያችን አደጋ ላይ ወድቆ ነበረ። እሱ ነው ለዚህ ደረጃ አብቅቶን እስካሁን የሰራን ያለ ነው። ከልብ እናመሰግናለን። ይሄ ወንድማችን አበረታቱት። ኢንሻአላህ ይሄ ቪዲዮ share እያደረጋችሁት አበረታቱት። በዚህ እንሰነባበታለን። አሰላሙ አለይኩም
ወራህመቱላሂ ወበረካቱሁ። ለአላህ ብለን እንወዳችኋለን ሁላችሁ።